አድማጮቻችን፣ መሰንበቻን ነው እየሰማችሁ የምትገኙት። አብራችሁን እንድትቆዩ በድጋሚ በአክብሮት እንጋብዛችኋለን። የጀግናው አትሌት ታሪክን በተለየ መንገድ ለታዳጊዎች በሚሆን መንገድ ያዘጋጀው ኢትዮጵያዊ መጽሐፉ በዓለም አቀፍ የመጽሐፍ መሸጫ አማራጮች ወይም ደግሞ ድረገጾችም ጭምር እየተሸጠለት ይገኛል። የጀግናው አትሌት ታሪክ በተለየ መንገድ ቀርበዋልና ስለ መጽሐፉም ተያያዥ ጉዳዮችን አንስተን እንቆያለን። አለም አወቀ ይባላል። ነዋሪነቱን በአሜሪካን ያደረገውና ጥቂት ስለሆነው ጉዳይ እንጠይቀዋለን ማለት ነው። በመስመር ላይ ይገኛል። ሰላም አለም፣ እንደምን አለህ?
ሰላም ሰለሞን፣ እንደምን አለህ?
የበዓል ሰሞን ላይ ነው ያለነው። እንኳን አደረሰ ብያለሁኝ።
እንኳን አብሮ አደረሰ።
አለም፣ አበበ ቢቂላን ታሪኩን መነሻ አድርገህ ያዘጋጀኸው መጽሐፍ እየተነበበ ይገኛል። በዚህ ሳምንት ወጥቶ እንደውም በዓለም አቀፍ የሆኑ የተለያዩ እንደ አማዞን እና ሌሎች የመጽሐፍ መሸጫ አማራጮች ላይ ይገኛል። እሱን እናነሳለን። ግን እንተዋወቅህ እስቲ፣ አለም አወቀ ማን ነው?
አመሰግናለሁ ሰለሞን። እንዳልከው ስሜ አለም አወቀ ይባላል። በአሜሪካ በሚቺጋን state ነው የምኖረው። በሙያዬ የ software engineer ነኝ። ላለፉት 3 ዓመታት ፎርድ ሞተር ካምፓኒ ውስጥ የኤሌክትሪክ መኪኖች የ smart charging ቴክኖሎጂ ላይ ስሰራ ቆይቻለሁ። አሁን ደግሞ TD ባንክ ለሚባል መስሪያ ቤት senior software engineer ነኝ።
መልካም። መጽሐፉን እንዴት ለመጻፍ አሰብክ? ጀግና አትሌት ነው፣ ስሙ ትልቅ ነው። ስለዚህ ያስፈራል ብዬ አስባለሁኝ። እንደው ዝም ብሎ መጽሐፍ ማየትም ዞር ዞር ማለትም ይጠይቃልና ከውሳኔህ ብጀምር ደስ ይለኛል።
ለዚህ ነገር ያነሳሳኝ ትልቁ ምክንያት 7 ዓመት ልጅ አለችኝ ዜማ የምትባል። እሷ ታላላቅ ሰዎች ያላት ፍቅርና ስለነሱ ያላት ፍቅር ነው ይሄ ትልቅ መነሻ የሆነኝና በአንድ ወቅት እንደውም የመሐመድ አሊን መጽሐፍ አንብባ እንደዚህ ከ library ብዙ መጽሐፎች ይዘን ስንመለስ ስለሱ ስትነግረኝ አንድ የተሰማኝ ስሜት አበበ ቢቂላን አለማወቋ፣ ሌሎችም የሀገራችንን ጀግኖች አለማወቋ ነበር የተሰማኝ እና ያ ደግሞ የእሷ ጥፋት አይደለም፣ እኛ አንድ ነገር ማድረግ አለብን። ያ ነው መነሻ ሆኖኝ እኔ ካላረኩት እንግዲህ ማን ያድርገው፣ ዛሬ ካልተሰራ መቼ ይሰራ በሚል ወደዚህ ስራ የገባሁት።
ስለዚህ እንደው ምን ያህል በቂ ዝግጅት አድርገሃል ይህንን መጽሐፍ ስትጽፍ? በተለይ ለልጆች ስለሆነ የጻፍከው ትክክለኛውን ታሪክ ማግኘት ማወቅ ስላለባቸው ብዬ ነው ይህን ማነሳለህ።
የመጽሐፉ ዝግጅት እንግዲህ የሚጀምረው ከጽሁፉ ነው። ያንን በማደርግበት ጊዜ ለህዝብ available የሆኑ website ኦች፣ ቃለመጠይቆች፣ የሀገር ውስጥም የውጭ ሀገር ቪዲዮዎች እና image ኦችን በመሰብሰብ ነው የተጀመረው። ያንን መረጃ በማደራጀት ከዛ በኋላ ከበድ የሚለው ስራ ምንድን ነው? ለልጆች የትኛው ይካተት፣ የትኛው ይውጣ፣ እንዴት እነሱ በሚገባቸው ቋንቋ፣ እነሱን በሚያንጽ በሚያነሳሳ ቋንቋ እንዴት ይጻፍ የሚለው ላይ ነው ብዙ ጊዜ የጠፋው። ስዕሉን በተመለከተ ፎቶግራፎች ሳይሆኑ፣ ፎቶግራፎች መነሻ ቢሆኑ illustrator ወይም የልጆች መጽሐፍ ሰዓሊ በመቅጠር ነው ያ የተሰራው። ስለዚህ እዛ ላይ ያሉት ስዕሎች ልጆችን በሚስብ መልኩ colorful በሆነ መልኩ የተዘጋጁ ስዕሎች ናቸው።
ድረገጽህ ላይ ስመለከት ነበር። በአማርኛም በእንግሊዝኛም የተጻፈ ነው። ከ3 እስከ 8 ዓመት ላሉ ታዳጊዎች ነው የተጻፈው። የአበበ ቢቂላ የጀግንነት ታሪክ ከሩጫ ጋር በተገናኘ ያገኛቸው ስኬቶች ይታወቃሉ። አንዳንድ ሰዋዊ የሚመስሉ ከሱ ጥንካሬ ጀርባ ያሉ ጉዳዮችን ደግሞ ቤተሰቦቹ ቅርብ ስለሆኑ እነሱን መጠየቅ ይገባል ብዬ አስባለሁ። ቤተሰቦቹን አገኘህ? ስለዚህ ስትጽፍ?
ይሄ ሀሳብ እንደተነሳ የመጀመሪያ ያደረግኩት ነገር ቤተሰቦቹን ማፈላለግ ነው የነበረው። በታሪኩም ግብአት መረጃ ለመሰብሰብ እንዲሁም ካለቀም በኋላ ወደ ህዝብ መጽሐፉ ከመከፋፈሉ በፊት የእነሱን አስተያየት ለመስማት ማለት ነው። ግን አልተሳካልኝም። Contact ሊኖራቸው ይችላል ብዬ ያሰብኳቸውን ሰዎች ሁሉ ጠይቄ ነበረ። በኦንላይንም አንድ service አለ እንደዚህ አድራሻና ስልክ ቁጥር የሚሰጥ፣ ያንንም በመግዛት እዛ ላይ ያገኟቸውን ስልክ ቁጥሮች text ልኬ ደውዬም ነበረ። አልተሳካልኝም። አንድም ይሄንን ፕሮግራም የሚያዳምጡ ይሄ contact ሊኖራቸው የሚችል ሰዎች ካሉ ያን ቢያቀርቡልን በጣም ደስ ይለኛል። እንደውም ያደረግኩት ምንድን ነው፣ የመጀመሪያውን የ author copy ወይም የደራሲው ኮፒ እጄ ሲገባ ፈርሜ አስቀምጬ እየጠበቅኩ ነው፣ ቀኑ ሲደርስ የመጀመሪያውን ኮፒ ለእነሱ ለመስጠት።
ትላልቅ የመጽሐፍ መሸጫ መደብሮች ውስጥ ገብቷል። አብነት እንደ አማዞን፣ ሌሎች የመሸጫ platform ወይም ደግሞ የስርጭት መንገዶችን ተከትሏል እና በውጭ ያለው ሰው ምናልባት በተለያዩ አሁን ቀደም ሲል በጠቀስኩት መንገድ ሊያነበው ይችላል። እንደው እዚህ ሀገር ውስጥ ደግሞ ለትልቁ ቤተ መጽሐፍት ለአብርሆት ይህን መጽሐፍ የማስረከብ እቅድ እንዳለህም ሰምቻለሁና ስለሚኖረው ስርጭት በቀጣይነት ስለ እሱ ደግሞ ትንሽ ብናወራ።
እውነት ነው። እንግዲህ መጽሐፉ አሜሪካን ሀገር ነው የታተመው። ነገር ግን በዓለም ዙሪያ እንደ አማዞን ባሉ፣ በ Barnes and Noble፣ Walmart፣ ሌሎችም መንገዶች ወላጆች ለልጆቻቸው መግዛት ይችላሉ። እንዲሁም በእኛ website ም ገብተው ማዘዝ ይችላሉ። ይሄ ውጭ ላለው ሰው ነው። ኢትዮጵያ ውስጥ ደግሞ እቅዳችን ምንድን ነው? ለአብርሆት library መጽሐፉን በስጦታ ለመስጠት ተዘጋጅተናል። በቅርቡ እዛ ይደርሳል ብለን እናስባለን። ይሄ ደግሞ በቂ አይሆንም። አዲስ አበባ ብቻም ስለሚሆን ክፍለ ሀገርም የትም ዩቲዩብ የአማርኛ version ኑን በባለሙያ በማስተረክ እና ጽሁፉንና image ኦቹን ወይም ስዕሉን አብሮ animate በማድረግ ብዙ ልጆች እንዲያዩት፣ ታሪኩን እንዲያዩት፣ መነጋገሪያ እንዲሆን እሱን ተዘጋጅተን እየሰራን ነው።
አለም፣ እንደሰማሁት አንተ ቀደም ብለህም እንደነገርከን በሌላ ሙያ ውስጥ ብትሆንም እንግዲህ ታሪካችን ውስጥ ያሉ ጉልህ ኢትዮጵያውያን የሰሯቸው ገድሎች፣ የሰሯቸው የህይወት ውጣ ውረዶቻቸውን፣ ጉዟቸውን አዲሱ ትውልድ ልጆች ማወቅ አለባቸውና ብዙ መስራት እንዳለብን ያመላክታልና መነሻህ እንደዛ እንደመሆኑ መጠን ብዙ የያዝካቸው በቀጣይ መጽሐፍ ልትጽፍ ያዘጋጃቸው ግለሰቦች እንዳሉ ሰማሁኝና የተጀማመሩ ነገሮች አሉ በቀጣይ?
ስነሳም የአትሌት የሻምበል አበበ ቢቂላን እንደ መጀመሪያ፣ እሱ የብዙ ነገሮች መጀመሪያ እንደመሆኑ መጠን እንደ መጀመሪያ አደረግኩት እንጂ የእኛን አገር ጀግኖች ስዘረዝር በጣም ብዙ ናቸው እና ስንቱን ቶሎ ጨርሼ ጽፌ ብዬ ነው የምጓጓው። አሁንም ሁለተኛው መጽሐፍ ላይ እየሰራሁ ነው ያለሁት። አበበች ጎበና፣ እነ ሙላቱ አስታጥቄ፣ እነ አፈወርቅ ተክሌ፣ እነ ፕሮፌሰር አክሊሉ ለማ፣ እንግዲህ እነ ኃይሌ ገብረስላሴ፣ እነ ደራርቱ በጣም ብዙ ናቸው እና ያንን ሁሉ ዝግጅት እያደረግኩኝ ነው። እነሱን ለመጻፍ ነው የማስበው።
በጣም አመሰግናለሁ። ለማንኛውም ለነበረን ጊዜ፣ ለሰጠህን ሰዓት፣ ደቂቃ እናመሰግናለን።
አመሰግናለሁ።
እሺ፣ መሰንበቻ ይቀጥላል። አብራችሁ ነው።